በእንደዚህ አይነት መልኩ ፊታችሁን steam ታደርጉታላችሁ ማለት ነው። ምክንያቱም ቆዳችሁን ክፍትፍት ያደርገዋል። የቆሸሸ፣ የዛገ፣ የተበላሸ ነገር ፊታችን ላይ ካለ በምንቀባበት ሰዓት ጥርግ ብሎ ከፊታችን ላይ ይወጣል ማለት ነው። በጣም ወሳኝ ነው ይሄ ነገር። አበባየሆሽ ለምለም፣ አበባየሆሽ ለምለም፣ ባልንጀሮቼ ለምለም፣ ቁሙ በተራ ለምለም፣ እንጨት ሰብሬ ለምለም፣ ቤት እስክሰራ ለም፣ አደይ የብር ሙዳይ ኮለል በይ። እንኳን አደረሳችሁ መላ ኢትዮጵያውያን፣ ትውልድ ኢትዮጵያውያን በሙሉ እንኳን ለ2015 በሰላም በጤና አደረሳችሁ። እኔ መላው ኢትዮጵያ ሕዝብ ዘንድሮ መከራው የሚያልፍበት፣ ደስታው የሚመጣበት፣ ለቅሶ ወደ ደስታ የሚቀየርበት ዘመን እንዲሆን እመኛለሁ። በጣም ደስ ብሎኛል። እንግዲህ ዛሬ የዓመት በዓል ዋዜማ ነው። ሰው ወጥ ይሰራል፣ እንጀራ ይጋግራል፣ ብዙ ነገሮች ይሰራሉ። እንግዲህ ሴቶች ስራ ይበዛባቸዋል፣ ይገባኛል። በጭስ፣ በሽንኩርት፣ በተለያየ ነገር ፊታችን ዛሬ ይደክማል፣ አይናችን ያለቅሳል። ሰው ሁሉ ነገራችን ጥቁርቁር ነው የሚለው፣ ምክንያቱም እሳት ላይ ስለምንውል ማለት ነው። ምግብ በማብሰል፣ ዳቦ በመድፋት፣ እንጀራ በመጋገር፣ ወጥ በመስራት ሽር ጉድ ስለምንል ብዙም ፊታችንን ዛሬ control አናደርግም። ግን አንድ መላ አለኝ። ልክ ስራችንን እንደጨረስን በ10 ደቂቃ ውስጥ ፊታችንን አበባ ማስመሰል እንችላለን። 10 ደቂቃ ብቻ በመጠቀም እንደዛ የደከመውን፣ በፀሐይ እቃ በመግዛት የተጎሳቆለ ፊታችንን፣ ምግብ በማብሰል የተበላሸ፣ ያላበን፣ የጠቋቆረ ሰውነታችን፣ ታውቃላችሁ፣ ስራ በምንሰራበት ሰዓት በጣም እንጠቁራለን እኛ ኢትዮጵያኖች ማለት ነው። ጭሱ፣ የምግቡ ሽታ፣ እንፋሎቱ፣ ሁሉ ነገር ፊታችንን ዛሬ ድክም ያደርገዋል። ያንን ነገር ግን በ10 ደቂቃ ውስጥ ሙሽራ ማስመሰል እንችላለን። ያበደ ማስክ እሰራላችኋለሁ። ለራሴ መስራት ስለምፈልግ ነው። እንግዲህ ዛሬ ዋዜማ ነው። ፏ ብትን እንድትሉልኝ እፈልጋለሁ። በድጋሚ እንኳን አደረሳችሁ እላለሁ። በጣም ደስ ብሎኛል። ለዚች መድረስ ራሱ ትልቅ ነገር ነው። በህይወት ያለ ሰው ብዙ ነገር ያያል። ለሞቱትም ወገኖቻችን ነፍስ ይማር እያልን እንግዲህ ዋዜማውን በዚህ መልኩ እናሳልፋለን። ቀጥታ ወደ ስራው እንገባለን ማለት ነው። Guys፣ እንግዲህ ቀጥታ ወደ ስራው እንሄዳለን። እንደዚህ አይነት ጎድጎድ ያለች ሳህን ያስፈልገናል። መጀመሪያ ምን እንጠቀማለን? እዚህ ጋር ገዝቼው ነው እኔ፣ መፍጨት ትችላላችሁ። ይሄ የሽምብራ ዱቄት ነው ማለት ነው። አንድ ማንኪያ እጠቀማለሁ ማለት ነው። Okay፣ በጣም ቆንጆ ነው የሽምብራ ዱቄት ማለት ነው። የሽምብራ ዱቄት ከሌላችሁ ደግሞ የሩዝ ዱቄት፣ ሩዝ ቤት ውስጥ መፍጨት ትችላላችሁ። እርድ አለኝ። ሩዝ ቤት ውስጥ መፍጨት ትችላላችሁ። ሩዝ ከሌላችሁ ሽምብራ፣ ከሁለት አንዱ ነው መጠቀም የምንችለው። ሻካራ ነገር ነው የምንፈልገው ማለት ነው። እዚህ ጋር እርድ አለኝ። ማንኛውም አይነት እርድ መጠቀም እንችላለን። ሞልቷል ኢትዮጵያ ማለት ነው። አንድ ማንኪያ እርድ እንጠቀማለን በትንሹ ማለት ነው። እዚህ ጋር ምን አለኝ? እዚህ ጋር aloe vera gel አለኝ። Aloe vera gel ከሌላችሁ ማር፣ አንድ ማንኪያ ማር መጠቀም ትችላላችሁ። በዚህ ቦታ ከሌላችሁም ችግር የለውም ማለት ነው። አንድ ማንኪያ ማር ተጠቀሙ ማለት ነው። Okay፣ በጣም ቆንጆ ነው ለፊታችሁ፣ ጽድት ነው የሚያደርግላችሁ። Okay፣ እንደዚህ ዛሬ ለዓመት በዓል እንደዚህ ደክመን ለፍተን ጥረን ፊታችን መጎሳቆል የለበትም። ይሄንን almond oil እጠቀማለሁ። ከሌላችሁም ችግር የለውም ማለት ነው። Okay፣ እኔ ያው ስላለኝ እጠቀማለሁ። በጣም ቆንጆ ነው። ለደረቅ ፊት በተለይ በጣም ቆንጆ ነው ማለት ነው። ወዛማ ያደርገዋል። Okay፣ ይሄንን እናዋህደዋለን ማለት ነው። Okay፣ aloe vera gel ከሌላችሁ ማር ተጠቀሙ። ማርና፣ sorry፣ ማርና የሩዝ ዱቄት ወይንም ደግሞ የሽምብራ ዱቄት ስትጠቀሙ አንድ ላይ አይዋሃድላችሁም። ትንሽዬ ውሃ ጨምሩበት ማለት ነው እንዲዋሃድላችሁ። እንደዚህ አይሆንላችሁም። Okay፣ አያችሁት? በጣም ቆንጆ ነው ማለት ነው። ስለዚህ ዓመት በዓልን ፊታችንን ጽድት አድርገን ፏ ብለን ሜካፕ መጠቀም እራሱ አያስፈልግም። ሜካፕ የተቀባችሁ ነው የሚመስለው ፊታችሁ ማለት ነው። በእንደዚህ አይነት መልኩ እንሰራለን። ቀጥታ አሁን ከመቀባቴ በፊት steam መግባት አለበት ፊቴ።
Steam ደግሞ የምንገባበት እቃ ከሌለን system ኡን አሳያችኋለሁ እንዴት እንደምትጠቀሙ ማለት ነው። Guys፣ እንግዲህ ሰርቼ ጨርሻለሁ። አሁን ከመቀባቴ በፊት ፊቴን መጀመሪያ ማጽዳት፣ ቆዳው ክፍፍት እንዲ ቆዳዬ እንዲከፋፈቱ፣ ውስጡ ቀዳዳው ፍክት ብሎ color ኤ ያማረ እንዲሆን steam መጠቀም አለብን። Steam ከሌለን ደግሞ ፎጣ ታዘጋጁና የሞቀ ውሃ በትንሽዬ ውሃ ታሞቁና እዛ ውስጥ ንክር ታደርጉትና ፊታችሁን በሞቀ ውሃ በፎጣ ጥረጉት። Okay፣ steam ከሌላችሁ ማለት ነው። Steam ያላችሁ ሰዎች ደግሞ ቤታችሁ ውስጥ አሉ እነዚህ ትንሽ steam ኦች፣ እንደነዚህ አይነቶቹ steam ኦች አሉ ማለት ነው። እኔ ይሄ በፊት ነው ያለኝ፣ ቆይቷል ከገዛሁት። አፍንጫዬን በሚያፍነኝ ሰዓት፣ በፊት አፍንጫዬን ያፍነኝ ነበረ። ለዛ ነው የገዛሁት። ግን አሁን ይኸው በጣም ይጠቅማል ማለት ነው። እንደዚህ ፊታችሁን ታስመቱታላችሁ ማለት ነው። በጣም ወሳኝ ነው ይሄ ነገር፣ ተጠቀሙት። Okay፣ ይሄ ከሌላችሁ ግን ችግር የለውም፣ ግዴታ አይደለም። ይሄ ከሌላችሁ እንትን ተጠቀሙ። የሞቀ ውሃ ፎጣ ውስጥ ንከሩት፣ ያው ተመሳሳይ ነው ማለት ነው። Okay፣ በቃ ይበቃኛል ማለት ነው ለአሁኑ። ቀጥታ አያችሁት፣ ፊታችሁን ያልበዋል ማለት ነው። እንዲያልበው ያደርገዋል። ጽድት እንዲል፣ እንዲፈካ፣ ቀዳዳ ካለው ደግሞ ቀዳዳው እንዲለቅ ያደርገናል ማለት ነው። በላዩ ላይ እንቀባዋለን ማለት ነው። በስማም እንዴት እንደሚያምር ለዓመት በዓል ፊታችን እዩት። በ10 ደቂቃ ውስጥ ፏ ብትን ማለት እንችላለን። ያለ ሜካፕ፣ ያለምን ያለምን፣ በቃ ሜካፕም አንፈልግም እኛ አበሻዎች። በጣም ነው ደስ የሚለው ይሄ ራሱ scrub ቅዝቃዜው ማስኩ። በእንደዚህ አይነት መልኩ ተቀቡ። ውይ እንዴት እንደሚያስደስት! በ5 ደቂቃ በ10 ደቂቃ ውስጥ በቃ እንደዛ የተጎሳቆለ ፊታችሁ አበባ ነው የምታስመስሉት ማለት ነው። አንገታችሁ ድረስ ቀቡት። አመት በዓል አይደል እንዴ? ፏ ማለት አለብን። በጣም ነው የሚያሳምረው። እመኑኝ፣ በጣም እውነቴን ነው የምላችሁ። በጣም ያሳምራል። በቃ okay። በእንደዚህ አይነት መልኩ 15 ደቂቃ ብቻ ፊታችሁ ላይ ማቆየት ነው። ብዙም ማቆየት አያስፈልግም ማለት ነው። መሳጅ አድርጉት በደንብ እንዲዋሃድ፣ እንዲገባ ውስጥ ድረስ ማለት ነው። መሳጅ በጣም ወሳኝ ነው በነገራችን ላይ። ጭቅቅታችንን፣ ፊታችን ላይ ያለውን ቆሻሻ የደፈነውን እንዳለ ያስለቅቀዋል፣ ውስጥ ይገባል ማለት ነው። በነገራችን ላይ የፊታችን ቀዳዳ አለው፣ የመምጠጥ ባህሪ አለው ማለት ነው። ችሎታ አለው። እንትኑን ስለተጠቀምን ይከፋፍተዋል ማለት ነው። በጣም ጽድት ያለ color እንዲኖረን ይረዳናል ማለት ነው። እንግዲህ እንቁጣጣሽን፣ አዲስ ዓመትን በእንደዚህ አይነት መልኩ ፊታችንን ስራችንን ስንጨርስ፣ ሁላችሁ የቤታችሁን ስራ፣ እንጀራ፣ ሁሉን፣ ወጡን፣ ምኑን ሰርታችሁ ስጨርሱ ማታ ላይ በእንደዚህ አይነት መልኩ ፊታችሁን ፏ አርጋችሁ መተኛት ማለት ነው። ከዛ በኋላ ጠዋት ተነስታችሁ ልብሳችሁን ብትለብሱ፣ ሜካፕ ብትጠቀሙ ባትጠቀሙ ፊታችሁ በቃ ውብ ሆኗል ማለት ነው። እንደዚህ ሰርታችሁ ቆሽሾ አልቧችሁ ምንም ሳትከባከቡ ቆዳችሁን ዝም ብላችሁ ብተኙበት ቆዳችሁ እየተሸበሸበ፣ እየሳሳ፣ እየደከመ ሽፍታ ይኖረዋል። የተለያየ የቆዳ ኢንፌክሽኖች ይወጡበታል ከጊዜ በኋላ። ሽፍ የማለት ባህሪ አለን ምግብ ስንሰራ አይደል እንዴ? ስለዚህ ያ ነገር ሁሉ አይኖርም ማለት ነው። በእንደዚህ አይነት መልኩ ከሰራን እንግዲህ ከ10 ደቂቃ በኋላ ተመልሼ እመጣለሁ። Guys፣ እንግዲህ ተመልሼ መጥቻለሁ። እንግዲህ ይኸው 10 ደቂቃ ሆኖኛል ማለት ነው። ድርቅ ነው የሚለው፣ ቶሎ የመምጠጥ ባህሪ አለው። ቶሎ መጦታል። Okay፣ አሁን እንዴት ነው ከፊቴ ላይ የማነሳው? ከፈለጋችሁ እንደተለመደው ፎጣ፣ ውሃ፣ ቀዝቃዛ ውሃ፣ የሞቀ ውሃ አይደለም። ቅድም ያልኳችሁ የሞቀ ውሃ ለ steam እንድትጠቀሙ ነው። አሁን ግን ለማስለቀቅ ከፈለግን ቀዝቃዛ ውሃ እንጠቀማለን ማለት ነው። እዩት፣ እንዴት አባቱ እንደሚያሳምር አያችሁት? ይዩት። የተቀባውበትና ያልተቀባውበት ልዩነቱን እራሱ ማየት ይቻላል። አንገቴ የተቀባበት ቦታ ጽድት ያለ ነው። አያችሁት? በጣም በጣም ቆንጆ ነው። Wow፣ በጣም ወድጄዋለሁ። አያችሁት? ታዲያ ነገ አበባዮሽ ቤድ ምን ይለኛል? ኬክ ነው የሚያስመስለው። በእውነት በጣም ወድጄዋለሁ። በጣም ከምነግራችሁ በላይ በጣም አሪፍ ነው። እህቶቼ እንግዲህ ሰርታችሁ ተጠቀሙ። እኔ ሌላ ምንም አልመክራችሁም። በጣም በጣም ቆንጆ ነው ማለት ነው። ስራችሁን እንደጨረሳችሁ ይኸው ይሄን ይመስላል። በጣም ነው የሚያምረው። Wow፣ ያያችሁት ጽድት ነው የሚያደርገው። በቃ እንደዚህ ኩሽና ውስጥ ምግብ በመስራት በጭስ በምን ፊታችሁ ቀኑ ሙሉ በማልቀስ ነው የሚውለው። በሽንኩርቱ በምኑ ምግብ በማብሰል በጣም ድክም ስለሚል ፊታችን በእንደዚህ አይነት መልኩ በ10 ደቂቃ ውስጥ ፊታችን ፏ ብትን እንድታደርጉ መክራችኋለሁ። እንግዲህ ቪዲዮን ከወደዳችሁት like አድርጉ፣ share አድርጉ ለብዙ ሰዎች እንዲደርስ ማለት ነው። በድጋሜ እንኳን አደረሳችሁ። ነገ እንግዲህ እንደተለመደው እግዚአብሔር አዲስ ቀን ስለሰጠን እድሜም ማምሻ ነው ይባላል። አዳራችንንም አናውቅም። በእርግጥ የሱ ፍቃድ ሆኖ ያደርሰናል ማለት ነው። ነገ ደግሞ እንገናኛለን። ነገ live እገባለሁ ብያለሁ። ሙሉ ቤተሰቤን አስተዋውቃችኋለሁ። Live ላይም ብትመጡ ደስ ይለኛል። በተረፈ በአዲስ ቪዲዮ ተመልሼ እስከምመጣ ድረስ በያላችሁበት ሰላማችሁ ብዝትዝት ይበል። ውድ ኢትዮጵያኖች፣ ኤርትራውያኖች፣ ትውልደ ኢትዮጵያ በሙሉ ማለት ነው።